عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
ደካማ ሰዎችን አዛ ከማድረግ ማስጠንቀቅን ነው የሚያወራው። ወልመሳኪን ምስኪኖችን አዛ ከማድረግ ስለ ማስጠንቀቅ ነው የሚያወራው። ግልጽ ነው አይደለም? አተሕዚር ማለት ማስጠንቀቅ ነው። ይሄ ባብ ስራው ማስጠንቀቅ ነው። ማን ከምን ሚን ኢዛኢ አዛ ከማድረግ አሳሊሒን ደጋግ ሰዎችን አዛ ከማድረግ በንግግር ሊሆን ይችላል፣ በተግባር ሊሆን ይችላል፣ በእይታ ሊሆን ይችላል፣ በምልክት ሊሆን ይችላል። ግልጽ ነው አይደለም? በረሱል ዓለይሂ ሰላቱ ወሰላም ጊዜ በምልክት ሁላ በመጥቀስ ሁላ አዛ ያደርጓቸው ነበር። አይደለም እንዴ? ወኢዛ መሩ ቢሂም የተጋመዙን ኢነ ሃኡላኢ ለዳሉን እያሉ ጥመትን በእነሱ ላይ በንግግርም በምላስም በምልክትም ያደርጉ ነበር። ወደዓፈት ደካሞችንና ወልመሳኪን ምስኪኖችን አዛ ማድረግን ማስጠንቀቅ ነው የሚያወራው። ቃል አላሁ ተዓላ አላህ ምን አለ? እሺ ወለዚነ ዩእዙን አለ እነዚያ አዛ የሚያደርጉት አለ አልሙእሚኒና ሙእሚን ወንዶችንና ወልሙእሚናቲ ሙእሚን ሴቶችን አለ ቢገይሪ መክተሰቡ ባልሰሩት ነገር አዛ የሚያደርጉ ሰዎች አለ ፈቀድ ኢሕተመሉ በእውነትም ተሸክመዋል እነሱ አለ ቡህታነን ቅጥፈትን ተሸክመዋል፣ ወኢስመን ሙቢና ግልጽ የሆነን ወንጀል ተሸክመዋል አለ። ይሄ የመጣበት ሰዎችን ዝና ያልሰሩ ሰዎችን ዝና ሰርተዋል፣ ዝና ያልሰራችን ሴት ዚና ሰርታለች፣ ዝና ያልሰራን ወንድ ዝና ሰርተዋል ብሎ መሳደብ ሙእሚኖችን አዛ ከሚደረጉበት መንገድ በጣም ሰፍቶ የሚታይ ማለት ነው። ግልጽ ነው አይደለም? መንገድ አንዱ ነው። ቡህታነን አንደኛ ባልሰሩት ነገር በመጥቀሳቸው ቅጥፈት እንደተናገሩ አላህ እየተናገረው ፈቀድ ኢሕተመሉ በእውነት ተሸክመዋል እነሱ። ኢሕቲማል ማለት ጠለቡል ሐምል ማለት ነው። በራሳቸው በግድ ፈልጎ ራሳቸውን አሸክመዋል ማለት ነው። ምንን? ቡህታነን ቅጥፈትን። ያንን ሰው ያንን ነገር ማድረጉን እርግጠኛ ያልሆንክበት ነገር ሐታ ለው ኩንተ ዐላ የቂን አነ ረጁለ ፈዐለሁ ሸሪዓው የሚያዘው መን ሰተረ ሙስሊመን ነው አይደለም እንዴ? ሰተረሁ ላሁ ፊ ዱንያ ወልአኺራ። አንድን ሙስሊም ወንጀል ላይ አይቶት ያንን ሙስሊም የሰተረ ሰው አላህ ዱንያም አኺራም ላይ ይሰትረዋል ነው። አለይስ ከዛሊክ? እኔ ወንድሜን ወንጀል ላይ አይቼ መሰተር ያለብኝ ለራሴ ብዬ ነው። ፈህምቱ? ምክንያቱም የኔም ወንጀል አለኝ። የሌለው ሰው አለ ወንጀል አለ እንዴ? ስለዚህ ዱንያ ላይ እንኳን ባይሆን አኺራ ላይ ለመሰተር የሚፈልግ ሰው ወንድሙን አይብ ይሰትራል እንጂ ግልጽ አያደርግም። እነዚህ ሰዎች እውነት የሆነው ራሱ ሸሪዓ ያስተላለፈው መልእክት ይሄንን ነው። ሰትረው ነው። መስላሓ ከሌለው መናገር አይቻልም። ምናልባት ያ ነገር አደገኝነቱ መደበቁ አደገኝነቱ ከፍ ያለ ከሆነ ነው የምትናገረው። ፈህምቱ? በዛ ምክንያት ሰዎች የተታለሉ ከሆነ በዛ ምክንያት ሰዎች የጠመሙ ከሆነ ያንን ግልጽ ማድረግ ይቻላል። ከዛ ውጭ አይቻልም። ጭራሽ ሰውየው ያልሰራውን ያላየኸውን ነገር እርግጠኛ ያልሆንክበትን ነገር መናገር ትልቅ ትልቅ ወንጀል ነው። ግልጽ ነው አለ። አሰብዑል ሙቢቃት ውስጥ ነው ረሱል ዓለይሂ ሰላቱ ወሰላም የቆጠሩት ሰባት ትላልቅ ወንጀሎች መካከል ወቀዝፉል ሙሕሰናት ልጋፊላት ያሉ አለይስ ከዛሊክ ጥቡቅ የሆነች እንኳን መስራት ይቅርና ያንን ነገር እንኳን ማጣ በቃ የዝንጉ የሆነች ስለዛ እንኳን ጭራሽ ትዝ የማይላትን ሴት በዚና መሳደብ እከሌ እከሌ እንደዚህ ያደረገ እከሌ እከሌ እንደዚህ ያደረገ ብሎ መናገር የሚችለው ሰው አይቻልም። ያጀማ ባል እኮ ሚስቱን ከሌላ ሰው ጋር ካየ የግድ ሌላ ሶስት ማስረጃ ማምጣት አለበት። በሸሪዓ አይቷል እኮ። በዛ ምክንያት እኮ ቁርአን አያ ወርዷል። ምክንያት ማስረጃ ማቅረብ ሲያቅተው አንዱ ሰሐባ ነው ያዘው። ሌላ ተጨማሪ ሶስት ሰው ከየት ነው ማመጣው እኔ ልትል ትችላለህ። ጉዳዩ በጣም ከባድ ስለሆነ ነው። አራት ማስረጃ ሌላ ቦታ ላይ ሁለት ማስረጃ በቂ ሆኖ ሳለ የዝና ጉዳይ ላይ አራት ነው የሆነው። የአይን በእይታ ያዩ አራት ሰዎች መመስከር አለባቸው። ከዛ ውጭ አይቻልም። إن الذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا። ዛሬ አንድ ሰው አንተን ከጠላ፣ አንተ ካልተመቸኸው፣ በሆነ ነገር ካልተመቸኸው የሆነ የሚመስል ነገር ያፈላልግና ፌስቡክ ላይ አንተን ስም ያጠፋል። እከሌ እንደዚህ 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 አድርጓል ብሎ አቀነባብሮ ያወጣል። هذا لا يجوز يا جماعة፣ ሐራም የሆነ ነገር ነው። አንድን ነገር መናገሩ መስላሃ ካለው እንኳን መናገር የምትችለው በዛ ላይ ሙሉ የሆነ መረጃ ሲኖርህ ነው። የተለያዩ ፎቶሾፕ አድርጌ ምን አድርጌ የተለያዩ ነገር ውስጥ አስገብቴ ነገራቶች በራስ አረዳድ ወስደህ ሰውየው ይሄን አስበው ነው ብለህ መናገር አትችልም። ሰውየው ያሰበውን አላህ ነው የሚያውቀው። أليس كذلك? ገና ቀጥሎ የሚመጣ ባብ አለ። የሰው ንያ አይደለም እኛ የምናጣረው። ግልጽ ነው አይደለም? ግልጽ የምናየውን ነገር ነው የምንመሰክረው። ወደ ተለያዩ ነገሮች መግባት አያስፈልግም። አላህ ምን አለ? وقال تعالى فأما اليتيم فلا تقهر أي فلا تظلم ማለት ነው። የቲምን እንዳትበድላል። وأما السائل ጠያቂን ለማኝን አለ فلا تنهر አትቆጣ አለ አላህ سبحانه وتعالى። እዚህ ضعفاء መሳኪን የሚለው መጣ ማለት ነው። ጠያቂ ምስኪን የሆኑ ሰዎች የቲሞችን፣ ደካማ ሰዎችን አዛ ማድረግ በቁርአን በሐዲስ የተከለከለ ነው። የመጀመሪያው إيذاء الصالحين المؤمنين والمؤمنات መባላቸው ሳሊህ መሆኑን ያሳያል። ምክንያቱም የሳሊህነት መገለጫ መካከል አንዱ ኢማን ነው። እንዲያውም ትልቁ ኢማን ነው። ና እሺ፣ وأما الأحاديث አለ ሐዲሶች فكثيرة ብዙ ናቸው። منها ከነዛ ብዙ ሐዲሶች መካከል حديث أبي هريرة رضي الله عنه የአባ ሁረይራ ሐዲስ ነው። ቅድም የቀራነው ሐዲስ قبل هذا في الباب قبل هذا ከዚህኛው በፊት ባለፈው ባብ ውስጥ አለ። ምን የሚለው ሐዲስ? من عادى لي وليا فقد آذنته بالحرب የኔን ወዳጅ ጠላት ያደረገ ሰው እኔ ጦርነትን አሳውቄዋለሁ ማለት ደግን ሰው አዛ ካደረግ ከአላህ ጋር እየተጋጨ ነው ማለት ነው። ና ومنها አሁንም ከሱ حديث سعد بن أبي وقاص رضي الله عنه ይሄም ያለፈ ሐዲስ ነው። የሳዕድ ብን አቢ ወቃስ ሐዲስ ነው። السابق في باب ملاطفة اليتيم ለየቲም እዝነት ማድረግ በሚለው ባብ ውስጥ ያለፈው يا أبا بكر አባበክር ሆይ አሉ ረሱል عليه الصلاة والسلام። አባበክር የአባ ሱፊያን ጉዳይ ላይ ከነ ቢላል ከነ አማር ጋር የሆነ ንግግር ውስጥ ገባ፣ ታስታውሱ እንደሆነ ማለት ነው። አባ ሱፊያን ወደ ሙስሊሞች ሲመጣ ለስምምነት ሙስሊሞች አባ ሱፊያንን አዩና ما أخذت سيف الله مأخذها አሉ أو حقها አሉ። ግልጽ ነው አይደለም? የአላህ ሰይፍ መያዝ ያለባትን ቦታ አልያዘችም አሉ። የአላህ ሰይፍ መያዝ ያለባትን ቦታ ብትይዝ ኖሮ ይሄ ሰውዬ አንገቱ ትከሻው ላይ አይኖርም ነበር ነው። ፈህምቶ እንደዚህ ሲሉ አባበክር እንግዲህ ያው ለሁሉም ክብር የሚሰጥ የታወቀ ሰሓባ ነው። ግልጽ ነው አይደለም? ይሄንን ነው የምትሉት في شيخ قريش ለቁረይሾች ሸይኽ ይሄንን ነው የምትሉት እናንተ ብሎ ተቆጣቸው። ከዛ እነሱ ቅሬታ ተሰማቸው። ከዛ ለረሱል عليه الصلاة والسلام እራሱ መጥቶ ተናገረ። አባበክር እንዲህ አይነት ባህሪ ያለው እራሱ የሆነ ነገር ያደርግና ያ ነገር ስህተቴ ነው ብሎ የሚያስብ ከሆነ ሂዶ ይከሳል። ከአንድ ሰሃባ ጋር መተለን የሆነ ምድር ላይ የሆነ ድንበር ላይ አባበክር እና እሱ ተጋጩ። ሰውየው የኔ ነው አለ፣ አባበክርም የኔ ነው አለ። ይፈጠራል ሰው መካከል የሚፈጠረው ነገር። ከዛ አባበክር ሰውየው ያልወደደውን ነገር ተናገረ። ሰውየው ተቆጣ። ከተናገረ በኋላ ደነገጠ አባበክር ረዲየላሁ ዐንሁ። ክስ ሄደው ማን ነው? አባበክር ረዲየላሁ ዐንሁ። መጀመሪያ ምን አለው? አሁን ያልኩህን ንግግር መልሰህ በለኝ አለው። ንግግሩ እስካሁን በታሪክ ውስጥ አልተነገረም። ምክንያቱም ያ ሰውዬም ንግግሩን አሳልፎ አልተናገረም። ሹፍ ሰሃባ አባበክር እንደዚህ አለኝ ብሎ ንግግሩን አልተናገረም። ያንን የተናገረውን ንግግር መልሰህ በለኝ ሲለው እምቢ አለ። እምቢ አለኝ ብሎ ሊከስ ረሱል አለይሂ ሰላቱ ወሰላም ሁለቱንም አናገሩና ያኛውን ሰሃባ ጠሩትና እንዴት ነው ጉዳዩ? እሱ እንዳለው ነው? አዎ እሱ እንዳለው ነው። ስለዚህ አንተ እንዲህ ብል አሉት። የግፊሩ ላሁ ለከ ያ አባበክር፣ አባበክር ሆይ አላህ ይማርህ በል ሲባል አባበክር አለቀሰ። በቃ እኔ ይሄን ያክል መጥፎ ሰው ሆኛለሁ። የግፊሩ ላሁ መባሉ በጣም ወንጀለኛ አድርጎ ራሱ እንዲቆጥር አደረገ። እያለቀሰ ከዛ ቦታ ሄደ። እዚህም ጋር እንደዛው ሄዶ ለረሱል ሰለም ነገረና እንዲህ እንዲህ አልኳቸው፣ እንደዚህ አሉ፣ እንደዚህ አልኳቸው አለ። ከዛ ረሱል ሰለም ምን አሉ? لئن يا أبا بكر አሉ፣ አባበክር ሆይ لئن كنت أغضبتهم አሉ፣ እነሱን አስቆጥተህ ከሆነ እነዛ ምስኪኖች ድሆችን አስቆጥተህ ከሆነ لقد أغضبت ربك በእውነት አንተ ጌታን አስቆጥተህ።
ምስኪኖቹን እነዛን ሙእሚን የሆኑ ምስኪኖችን አስቆጥተህ ከሆነ ማን አስቆጥተሃል አሉ። ሄደና ይቅርታ ጠየቀ አቡበክር ረዲየላሁ ዐንሁ። ያም ባህሪው ነው ትልቅ ሰሓባ እንዲሆን ያደረገው። አሳልፈናል ይሄን ሐዲስ 261ኛው ሐዲስ ላይ። وعن جندب بن عبد الله رضي الله عنه قال፣ ከጁንዱብ ብን ዓብድላህ ተዘግበዋል፣ አላህ ስራውን ይውደድለት። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? من صلى صلاة الصبح፣ የሱብሒን ሰላት የሰገደ አሉ፣ فهو في ذمة الله፣ እሱ በአላህ ጥበቃ ውስጥ ነው ያለው አሉ። ይሄንን ከፊል ዑለማዎች በሌላ ሪዋያ አምጥቶ ይሄ ሱብሂ ሰላት መስገድ ብቻ አይደለም በጀምዓ መስገድ ነው በሚለው ያመጣሉ። ምክንያቱም በሌላ ዘገባ ምን ብሎ መጥተዋል? من صلى الصبح في جماعة فهو في ذمة الله የሚል ዘገባ መጥተዋል። ሱብሂን የሰገደ فهو في ذمة الله፣ እሱ በአላህ ጥበቃ ውስጥ ነው ያለው አሉ። ግልጽ ነው አይደለም? فلا يطلبنكم الله፣ አላህ እንዳይፈልጋችሁ፣ من ذمته፣ ከጥበቃው ወይም ጥበቃውን ከሚያስገኝ ነገር፣ بشيء፣ በሆነ ነገር እንዳይፈልጋችሁ። ይሄ ሁለት ማዕና አለው አሉ። አንደኛው ማዕና ወደ ሰውየው ራሱ ይመለሳል። የዛን ጊዜ ምን ይሆናል ማዕናው? ሱብሂን መስገድ የአላህን ጥበቃ ያስገኛል። ያንን ጥበቃ ከማግኘት ተከልክላችሁ ወይም ሱብሂን ሳትሰግድ ቀርታችሁ አላህ በጥበቃው እንዳይፈልጋችሁ ማለት ነው። ገብቷችኋል? ያዙ ግልጽ ነው አይደለም? ይሄ አንደኛ ማዕና ነው። ሁለተኛው ማዕና ደግሞ ሱብሂን የሰገደ ሰው በአላህ ጥበቃ ውስጥ ነው ያለው። ሱብሂ የሰገደን ሰው ነክታችሁ ወዮላችሁ ማለት ነው። ግልጽ ነው አይደለም? فإنه እሱ አለ من يطلبه የፈለገውን ሰው من ذمته بشيء፣ من ذمته ከጥበቃው بشيء በሆነ ነገር የፈለገውን ሰው يدركه ይደርስበታል፣ ይይዘዋል ማለት ነው አላህ። ثم يكبه ከዛ በኋላ ይገለብጠዋል፣ ይደፋዋል። على وجهه በፊቱ ላይ في نار جهنم በጀሃነም እሳት ውስጥ ይደፋዋል ማለት ነው። ሱብሂን የማይሰግድ ሰው ወይም ደግሞ ሱብሂን የሰገደ ሰው ልትጣላ ስትል መጀመሪያ መጠየቅ አለብህ። ሱብሂ ሰግደሃል? ከዛ በኋላ መጣላት አይቻልም፣ ሲቀልድ ነው። على كل حال ሱብሂን መስገድ የአላህን ጥበቃ ያስገኛል። ግልጽ ነው አይደል? በተለይ በጀማዓ ከሆነ ደግሞ ደረጃው ከፍ ይላል። ያው ዛሂር ላይ ብንሄድ የተሻለ ነው። رواه مسلم። ለምን በሩን ራሳችን ላይ እናጠባለን በጀማዓ ብለን? ግልጽ ነው። ሱብሂን የሰገደ በሚለው በዚሁ ሪዋያ እንሄዳለን ኢንሻአላህ። አላህ ምን የትነውን ይሰጠናል አይደለም እንዴ? أنا عند ظن عبدي بي ብለዋል። ና ኢንሻአላህ ይሄም ሐዲስ አሳልፈናል 232ኛው ሐዲስ ላይ ና። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.